ሲል ነው። ከእሁድ ጀምሮ እስከ ዓርብ ድረስ መና እየወረደላቸው ሲመገቡ ሰንብተው የቅዳሜው ሁሉ ዓርብ ተጨምሮ ይወርድላቸው ነበርና፣ አንድም የመና መካተቻ ነው። እስራኤል 40 ዘመን ሙሉ መና ከደመና ውሃ ከዓለት ላይ የፈለቀላቸው ሲመገቡ ኑረው ፊንቆን ሲደርሱ መናው ቀርቶባቸው እህል ተመግበው አድረዋልና እንዲህ አለ። ወዐርበ መና በፊንቆን ወበልዑ እክለ ፊንቆን እንዲል። አንድም የሥራ መካተቻ ሲል ነው። ጌታ 33 ዓመት ከ3 ወር በዚህ ዓለም ስራውን ሲሰራ ቆይቶ በዕለተ ዓርብ ስራውን ጨርሷልና። አንድም ጌታ በተሰቀለ ጊዜ ፀሐይ ጨልማለችና እንዲህ አለ፣ ወዐርበ በዓለ ፋሲካሆሙ ለአይሁድ እንዲል። አንድም እነዚያ ክፉዎች ጨካኞች አይሁድ ይህን ሰው ሳንሰቅለው ዐረበ ብነ ዐረበ ብነ መሸብን መሸብን ብለዋልና በዚሁ ዓርብ ተብሎ ቀርቷል። ይህም አርእስት ነው። ነገሩን ቡርክት አንቲ እምአንስት ብሎ ያመጣዋል።
ቡርክት አንቲ እምአንስት።
እመቤታችን ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ ቡርክት ነሽ፣ ክብርት ነሽ።
ወቡሩክ ፍሬ ከርሥኪ።
ከአንቺ የሚወለደው የማኅፀንሽ ፍሬ ኢየሱስ ክርስቶስም መርገመ ሥጋን የሚያርቅ በረከተ ሥጋን የሚያድል ክቡር ምስጉን ነው።
ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ።
አደፍ ርኵሰት ሳይኖርብሽ አምላክን የወለድሽ እመቤታችን።
ሠረቀ ለነ እምኔኪ ፀሐየ ጽድቅ ወአቅረበነ ታሕተ ክነፊሁ።
ሠረቀ ለነ እምኔኪ ፀሐየ ጽድቅ፣ ፀሐየ ጽድቅ ኢየሱስ ክርስቶስ ካንቺ ተወለደልን።
እስመ ውእቱ ፈጠረነ።
ወአቅረበነ ታሕተ ክነፊሁ፣ ወደ ክንፈ ረድኤቱ አቀረበን አለ። ከዚህም ዐቢይ ቆቃህ፣ ከዚህም ቆቃህ አስተጋብአ እንተ ኢወለደ ካለው ከኤርምያሱ ሲለይ ነው። ከዚህም ዐቢይ ቆቃህ ንዑስ ቆቃህ አሉ። ይህ ንዑስ ቆቃህ ገላግልት ይወልዳል። ገላግልቱ ከሙቀቱ የተነሳ ዓይንህን እናንቁርህ እያሉ ያስቸግሩታል። በዚህን ጊዜ ይለያቸዋል። ዐቢይ ቆቃህ በነግህ ወጥቶ ይጮኻል። እነርሱም አባታቸው መስሏቸው ወደ እርሱ ሄደው ይጠጋሉ። እርሱም አቅፏቸው ይውላል። ቀትር በሆነ ጊዜ ቀና ብለው ሲመለከቱ አባታቸው እንዳልሆነ ሲረዱ ይለዩታል። ይህ ምሳሌ ነው። ንዑስ ቆቃህ የጌታ ምሳሌ፣ ገላግልቱ የአዳምና የሔዋን። እነዚያ ከሙቀቱ የተነሳ ዓይንህን እናንቁርህ እያሉ ሲያስቸግሩት እንደተለያቸው አዳምና ሔዋንም ከተድላ ገነት የተነሳ አምላክነትን ቢሹ ጌታ 5500 ዘመን በረድኤት ተለይቷቸው ነበርና እንዲህ አለ። ዐቢይ ቆቃህ የዲያብሎስ ምሳሌ፣ ያ በነግህ ወጥቶ እንደ መጮህ እነርሱም አባታቸው መስሏቸው ወደ እርሱ እንደሄዱና ታቅፏቸው እንዳረፈደ ዲያብሎስም አዳምና ሔዋንን 5500 ዘመን የላሜ ልጅ የአውራዬ ውላጅ እያለ ኃጢአት ሲያሰራ ጣዖት ሲያስመልካቸው የመኖሩ ምሳሌ። በቀትር ጊዜ ቀና ብለው ሲመለከቱ አባታቸው እንዳልሆነ ተረድተው እንደተለዩት ጌታም በዚህ ዓለም አዳምና ሔዋንን ንስሐ ገብተው ቢያገኛቸው ባህሪው ያልሆነውን የአዳምን ባህሪ ተዋህዶ በአዳም ላይ የተፈረደበትን የሞት ፍርድ ጌታ የመቀበሉ ምሳሌ። ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ እንዲል።
ሰአሊ ለነ ቅድስት።
እስመ ውእቱ ፈጠረነ፣ እርሱ በሐዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና። ሰአሊ ለነ ቅድስት አለ። በሐዲስ ተፈጥሮ በጥንተ ተፈጥሮ ከፈጠረሽ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን አንቺን ብቻ።
እመ ብርሃን አንቲ።
የብርሃን እናቱ እመቤታችን አንቺን ብቻ
ናዐብየኪ በስብሐት ወበውዳሴ።
ፍጹም በሆነ ምስጋና እናከብርሻለን፣ እናገንሻለን።
ቡርክት አንቲ ተዐብዪ እምሰማይ።
ቡርክት አንቲ ተዐብዪ እምሰማይ አለ። ከሰማይ አንቺ ትበልጫለሽ፣
ወትከብሪ እምድር።
ከምድርም አንቺ ትከብሪያለሽ አለ። ትበልጫለሽ ሲል ነው። ሰማይና ምድር ጌታን ቢወስኑ እመቤታችንን አብነት አድርገው ነው። ለእርሷ ግን አብነት የላትምና እንዲህ ብሎ ተናገረ።
ወላዕለ ኩሉ ህሊናት።
አንድም ቡርክት አንቲ ማርያም አለ። እመቤታችን ከሰማያውያን መላእክት አንቺ ትበልጫለሽ። ቡርክት አንቲ ተዐብዪ እምሰማይ ወትከብሪ እምድር አለ። ከምድርም አንቺ ትከብሪያለሽ አለ። ከደቂቀ አዳም አንቺ ትበልጫለሽ ሲል ነው። አንድም ቡርክት አንቲ ተዐብዪ እምሰማይ አለ። ከልዑላኑ አንቺ ትበልጫለሽ። ወትከብሪ እምድር አለ። ከትሑታኑ አንቺ ትበልጫለሽ። በሰማይ ካሉ መላእክትና በምድር ካሉ ደቂቀ አዳም ልዑላን ትሑታን አሉና እንዲህ ብሎ ተናገረ።
መኑ ዘይክል ነቢበ ዕበየኪ።
ወላዕለ ኩሉ ህሊናት፣ ከህሊናት ሁሉ አንቺ ትበልጫለሽ አለ። ህሊናት መርምረው መርምረው ያንቺን ክብርሽን ማወቅ መናገር አይቻላቸውም ሲል ነው።
ወአልቦ ዘይመስል ኪያኪ።
መኑ ዘይክል፣ መኑ ዘይክል ነቢበ ዕበየኪ፣ ነቢበ ዕበይኪ፣ ነቢበ ዕበየኪ ይላል። ክብርሽን መናገር የሚቻለው ማን ነው? አንድም መኑና አልቦ ይወራረሳሉ ብሎ ክብርሽን መናገር የሚቻለው የለም ሲል ነው።
ኦ ማርያም መላእክት ያዐብዩኪ።
ስለዚህ ነገር እመቤታችን መላእክት ከፍ ከፍ ያደርጉሻል፣ ያመሰግኑሻል።
ወሱራፌል ይሴብሑኪ።
ሱራፌልም ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
በኪሩቤል በሱራፌል ላይ አድሮ የሚኖር ጌታ 9 ወር ከ5 ቀን በማኅፀንሽ አድሯልና።
መፍቀሬ ሰብእ።
መፍቀሬ ሰብእ አለ። እርሱ ቸር ሰው ወዳጅ ነውና።
አቅረበነ ኀቤሁ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ ዘሎቱ ክብር ወስብሐት።
ክብር የክብር ክብር ያለው ጌታ የእኛን ሞት እርሱ ሞቶ የእርሱን ሕይወት ለእኛ ሰጥቶ ወደ እርሱ አቀረበን አለ። ከዚህም ዖፍ ጸዓዳ ዘግብፅ የሚባል አለ። ሰው የታመመ እንደሆነ አምጥተው ወደ ታማሚው ሰው ያቀርቡታል። ያ ሰው የሚድን የማይድን የሆነ እንደሆነ ፊቱን አዙሮ ይቆማል። በዚህን ጊዜ ሥራዕ ቤተከ እስመ ትመውት ወኢተሐዩ፣ ትሞታለህ አትተርፍምና ገንዘብህን ሽጠህ ለውጠህ ለነዳያን መጽውተህ የሰማይ ቤትህን አዘጋጅተህ ሙት ይሉታል። የሚተርፍ ወይም የሚድን የሆነ እንደሆነ ፊቱን ወደ እርሱ አዙሮ አፉን ከአፉ ገጥሞ በእስትንፋሱ ደዌውን ይቀበልለታል። እንደተቀበለለትም ሲያጠይቅ ኃያል የነበረው ድኩም ይሆናል፣ ጸዓዳ የነበረው ጽሉም ይሆናል፣ ብርድ ብርድ ይለዋል። ወደ ላይ ወደ ሰማይ ወደ አየር ወጥቶ 3 ሰዓት ፀሐይ ሲሞቅ ቆይቶ ወደ ባህር ገብቶ ሶስት ጊዜ ብቅ ጥልቅ ብቅ ጥልቅ ብሎ ወደ ቀደመ ጽዕዳዌው ይመለሳል። ይህ ምሳሌ ነው። ዖፍ ጸዓዳ የጌታ ምሳሌ፣ ሕሙም የአዳም ምሳሌ፣ ሕሙም የአዳም ምሳሌ፣ ደዌ የፍዳ የመርገም ምሳሌ። ያ የማይድን መሆኑን ሲመለከት ፊቱን አዙሮበት እንደሚቆም ጌታም አምላክ አዳምም አምላክነትን እየፈለገ ቢያስቸግረው ጌታ 5500 ዘመን ገጸ ምሕረቱን መልሶበት ኑሯልና የዛ ምሳሌ። ያ የሚድን መሆኑን ሲመለከት ወደ እርሱ ዙሮ አፉን ከአፉ ገጥሞ በእስትንፋሱ ደዌውን እንደተቀበለለት ጌታም ከሰማየ ሰማያት ወርዶ በሥጋ ማርያም ተገልጦ አዳምን ሰው ሆኖ የማዳኑ ምሳሌ። ያነ ሕመሙን እንደተቀበለለት ሲያጠይቅ ብርድ ብርድ እንደሚለው ጌታንም ወተዐውቆ ሕማሙ ይለዋልና ወደ ላይ ወደ አየር ወጥቶ 3 ሰዓት ፀሐይ ሞቆ ወደ ባህር ገብቶ ሶስት ጊዜ ብቅ ጥልቅ ብቅ ጥልቅ ብሎ ወደ ቀደመ ጽዕዳዌው እንደተመለሰ ጌታም በመስቀል ላይ 3 ሰዓት ተሰቅሎ በከርሰ መቃብር 3 መዓልት 3 ሌሊት አድሮ ሙስና መቃብርን አጥፍቶ ባሕርየ መለኮቱን ተዋህዶ አንድ ሁኖ የመነሳቱ ምሳሌ። ወኀደገ ልደተ ህላዌ ዘቀዳሚ ተመይጠ ወገብአ ኀበ ስብሐቲሁ ወክብሩ እንዲል።
ሰአሊ ለነ ቅድስት።
አዳምን ወደ ቀደመ ክብሩ ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ቡርክት አንቲ ማርያም።
እመቤታችን ቡርክት ክብርት ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስም መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል ክቡር ምስጉን ነው።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
አምላክን የወለደች እመቤታችን ቅድስት ድንግል ማርያም ምክሖን ለደናግል አላት። የደናግል መመኪያ ናት። ቀድሞ ወንዶቹ በሴቶቹ ይመኩባቸው ነበር። ምን ብለው ይመኩባቸው ነበር ቢሉ፣ አዳም ሔዋን ከአዳም ተገኝታለች እንጂ አዳም ከሔዋን ተገኝቷልን? ወዲህስ ቢሆን እናንተ ከእኛ ተገኝታችኋል እንጂ እኛ ከእናንተ ተገኝተናልን? እያሉ ይመኩባቸው ነበር። በዚህ ጊዜ ደናግል እኛ ከእናንተ ብንገኝማ ምን ብርቅና ድንቅ ነው፣ ጌታ ከእመቤታችን ተገኝቶ የለምን? እያሉ የሚመኩባት ሆነዋልና። አንድም ቀድሞ ወንዶቹ ሴቶቹን በእናንተ ምክንያት ከገነት ወጣን፣ ርስታችንን አጣን እያሉ ርስት አያካፍሏቸውም ነበር። ኋላ ሐዋርያው ቅዱስ ጳውሎስ ብእሲ ወብእሲት አሐዱ አካል እሙንቱ ብሎ ርስታቸውን እስኪያካፍላቸው ድረስ በእኛ ምክንያት ከገነት ብትወጡ ርስታችሁን ብትወጡማ ምን ብርቅና ድንቅ ነው፣ በእመቤታችን ምክንያት ርስታችሁን ገነትን መንግሥተ ሰማያትን አግኝታችሁ የለምን? እያሉ የሚመኩባት ሆነዋልና ምክሖን ለደናግል አለ። አንድም የጠባባት ደናግል ፈጣሪ የሆነ ኢየሱስ ክርስቶስን ወልዳላቸዋለችና ምክሖን ለደናግል አላት።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ ብሉየ መዋዕል ወፅአ እምከርሥኪ።
ዘእምቅድመ ዓለም ህልውና ብሉየ መዋዕል ወፅአ እምከርሥኪና ተሰብአ እምኔኪ አንድ ወገን። ቅድመ ዓለም ህልው ሆኖ የሚኖር እርሱ ከሥጋሽ ሥጋ ነስቶ ከአንቺ ሰው ሆነ።
ሥጋነ ነሥአ።
ሥጋነ ነሥአ አለ፣ የእኛን ሥጋ ወስዶ።
ወመንፈሶ ቅዱሰ።
ወመንፈሶ ቅዱሰ ወሀበነ ሲል ነው። ቅዱስ መንፈሱን ለእኛ ሰጥቶ።
ወሀበነ ወረሰየነ ዕሩያነ ምስሌሁ።
ወረሰየነ ዕሩያነ ምስሌሁ፣ ከእርሱ ጋር ትክክል አደረገን አለ። አሁን ሰው ከፈጣሪ ጋር ትክክል ሆኖ አይደለም፣ አንድም እንደተናገረው ይሆናል፣ ሥጋ የባሕርይ አምላክ ሆኗልና፣ አንድም የባሕርዩን በጸጋ ይሰጠናልና እንዲህ አለ።
በብዝኃ ኂሩቱ።
በብዝኃ ኂሩቱ አለ፣ በይቅርታው በቸርነቱ ብዛት።
አንቲ ተዐብዪ እምብዙኃት አንስት እለ ነሥአ ጸጋ ወክብረ።
አንቲ ተዐብዪ እምብዙኃት አንስት እለ ነሥአ ጸጋ ወክብረ፣ ከብዙ ሴቶች አንቺ ትበልጫለሽ አለ። ከብዙ ሴቶችማ ብትበልጪ ምን ብርቅና ድንቅ ነው ብሎ ጸጋ ክብር ከተሰጣቸው ጸጋ ክብር ካላቸው ከ36ቱ ቅዱሳት አንስት አንቺ ትበልጫለሽ ሲላት ነው።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
ልዑል እግዚአብሔር የከተመብሽ ረቂቅ ከተማ አምላክን የወለድሽ እመቤታችን ከ36ቱ ቅዱሳት አንስት አንቺ ትበልጫለሽ። ሀገር መንፈሳዊት አላት እመቤታችንን። ንጉሥ ሰራዊቱን ይዞ በከተማ እንደሚከትም ሁሉ ጌታም የፈጠረውን ፍጥረት በመሃል እጁ ይዞ 9 ወር ከ5 ቀን በማኅፀኗ አድሯልና ሀገር መንፈሳዊት አላት።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በራእይኪ ሐቀፍኪዮ።
እስመ ዘይነብር ዲበ ኪሩቤል ወሱራፌል፣ በኪሩቤል በሱራፌል ላይ አድሮ የሚኖር ኪሩቤል ሱራፌል የሚያመሰግኑት ጌታ ኪሩቤል ሱራፌል መንበሩን የሚሸከሙለትን ጌታ በመሃል እጅሽ ታቅፈሽ ይዘሽዋልና አለ። በሴቶች ልማድ ሴቶች ሕፃናት በተወለዱ ጊዜ አናት እንዳይወርዳቸው ብለው በመሃል እጃቸው ደግፈው ይዟቸዋልና እንዲህ አለ።
ወዘይሴሲ ለኩሉ ዘሥጋ በብዝኀ ሂሩቱ።
በብዝሃ ሂሩቱ በይቅርታው በቸርነቱ ብዛት ፍጥረቱን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታ፣ አንድም አራቱን ባህርያት ለአራቱ ባህርያት የሚመግብ ጌታ፣ አንድም ሥጋውን ደሙን ለምእመናን ምግብ አድርጎ የሰጠ ጌታ።
አኀዘ አጥባተኪ ወጠበወ ሐሊበ።
አኀዘ አጥባተኪ ወጠበወ ሐሊበ፣ እንደ ሕፃናት በሁለት እጆቹ ጡትሽን ይዞ ሐሊበ ድንግልናን ጠባ አለ።
ዘውእቱ አምላክነ መድኃኔ ኩሉ።
ይኸውም የዓለሙ መድኃኒት የሚሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው።
ይርአየነ እስከ ለዓለም።
እስከ ዘላለሙ ድረስ ይጠብቀናል፣ ይጠብቀን።
ንስግድ ሎቱ ወንሰብሖ።
ስለዚህ ነገር እንዲህ እያልን እንስገድለት፣ እናመስግነው።
እስመ ውእቱ ፈጠረነ።
እርሱ በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በጥንተ ተፈጥሮ በሐዲስ ተፈጥሮ ከፈጠረ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ሙዳየ ዕፍረት።
ማርያም ድንግል ሙዳየ ዕፍረት አለ። እመቤታችን የሽቱ ዕቃ ናት። ይህችን የሽቱ ዕቃ አክርማዋን አባር ቸነፈር ያልመታትን ትል ያልወጋትን ከንጹሕ ቦታ አክርማዋን ይቀጯታል። እርሷንም ወስደው ቀለም አግብተው ሰፍተው አራት ሽቱ አምስተኛ ዘይት ባንድ አድርገው አዋህደው ጢስ ከማይጤስበት ትቢያ ከማይበንበት ቦታ ያስቀምጧታል። በዚህም ከነገደ ይሁዳ ከነገደ ሌዊ ወገን የሆኑ ቀኝ ቀኝ አካላቸውን እየተቀቡ ንጉሠ ነገሥት ሊቀ ካህናት ይሾሙባታል። ይህ ምሳሌ ነው። ሙዳይ የእመቤታችን ምሳሌ ያችን ከንጹሕ ቦታ አክርማዋን እንደሚቀጯት እመቤታችንም ከንጹሐን አበው የመገኘቷ ምሳሌ፣ ቀለም እንደሚያገቡባት እመቤታችንም ዕለት ዕለት ጸጋ ክብር ሲጨመርላት ይኖራልና አራት ሽቱ አምስተኛ ዘይት አንድ አድርገው አዋህደው ጢስ ከማይጤስበት ትቢያ ከማይበንበት ቦታ በክብር እንደሚያስቀምጧት እመቤታችንም 12 ዓመት ቤተ መቅደስ በንጽሕና በቅድስና ኖራለችና የዚያ ምሳሌ። ኋላ ከነገደ ሌዊና ከነገደ ይሁዳ ወገን ቀኝ ቀኝ አካላቸውን እየተቀቡ ሊቀ ካህናት ንጉሠ ነገሥት እንደሚሆኑ ጌታም በዚህ ተገብቶ አራቱን ባህርያተ ሥጋ አምስተኛ ባህርየ ነፍስን ተዋህዶ ሊቀ ካህናት ሰያሜ ካህናት ሰያሜ ነገሥት የመባሉ ምሳሌ የመሆኑ ምሳሌ። አንድም ያቺ ያነቅሉ ቅቡ ቅሉ ሰያሚነት ያለው ነው። ጌታም ሰያሜ ካህናት ሰያሜ ነገሥት ይባላልና እንዲህ አለ።
ነቅዐ ፈልፈለ ማየ ሕይወት።
ነቅዐ ፈልፈለ ማየ ሕይወት የማየ ሕይወት መገኛ አለ። ነቅ እርሷ ፈልፈል ልጇ ማየ ሕይወት ልጅነት ነው።
ፍሬ ከርሣ አድኀነ ኩሎ ዓለመ።
የማኅፀኗ ፍሬ ኢየሱስ ክርስቶስ ዓለምን ተሰቅሎ አዳነ።
ወሰዐረ እምኔነ መርገመ።
በባህርያችን በነገዳችን አድሮ ይኖር የነበረ መርገመ ሥጋ መርገመ ነፍስን አጠፋልን።
ወገብረ ሰላመ ማእከሌነ በመስቀሉ።
በመስቀሉ አለ። አንድም በመሰቀሉ በመካከላችን ፍቅር አንድነትን አደረገ።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት። ዳግመኛም አዳምን በልዩ ትንሣኤው ወደ ቀደመ ቦታው መለሰው አለ። ምን ነው አዳምማ ወደ ገነት የገባ በዕለተ ዓርብ አይደለምን? ስለምን በትንሣኤሁ አለ ቢሉ መገለጫውን ሲያይ ነው። አንድም ከአልዓዛር ትንሣኤ ሲለይ ነው። የአልዓዛር ትንሣኤ በአራተኛው ቀን ነው፣ የእርሱ ግን በሦስተኛው ቀን ነውና እንዲህ አለ። አንድም የአልዓዛር ትንሣኤ በብሉይ ሥጋ ነው፣ የእርሱ ግን በሐዲስ ሥጋ ነውና እንዲህ አለ። አንድም የአልዓዛር ትንሣኤ አስነሺ ይፈልጋል፣ የእርሱ ግን አስነሺ አይፈልግምና እንዲህ አለ። ወተንሣኤኩ በሥልጣነ ባሕቲትየ እንዲል። አንድም የአልዓዛር ትንሣኤ ዳግም ሞት ያለበት ነው፣ የእርሱ ግን ዳግም ሞት የለበትምና እንዲህ አለ።
ሰአሊ ለነ ቅድስት።
ስለዚህ ነገር እመቤታችን እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳ ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
አምላክን የወለድሽ ንጽሕት እመቤታችን እየታመነች አምላክን የወለደች ንጽሕት እመቤታችን የታመነች እናት ናት። ህስወኬ ትሰመይ ወላዲተ አምላክ በአማን ትሰመይ ወላዲተ ሰብእ ብሎ ነበርና ንስጥሮስ ከዛ ሲለይ እንዲህ አለ።
ሰአሊተ ምሕረት ለውሉደ ሰብእ።
ማእምንት ሰአሊተ ምሕረት ለውሉደ ሰብእ ብሎ ይገጥሟል። እመቤታችን ለሰው ሁሉ በእውነተኛ አማላጅ ናት አለ። ሰውን አማልደኝ ቢሉት ነገር ሰርቶ ውሸት ተናግሮ አጣልቶ ይመለሳል። እመቤታችን ግን እንዲህ አታደርግምና የእናት ልመና ፊት አያስመልስ አንገት አያስቀልስ እንዲሉ ኢየኀፍር ስእለታ ወኢይትመየጥ ጸሎታ ከመ ወላዲተ አምላክ ይእቲ እንዲል።
ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልን ዘንድ ከተወደደው ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ትጸርሕ በቤተ መቅደስ።
ጸርሃት ሲል ነው። አመ ይወፅኡ እስራኤል እምግብፅ አመ ይትበሃሎ ለሰይጣን እንዳለው ያለ ነው።
ወትብል የአምር እግዚአብሔር ከመ አልብየ ዘየአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ምልዕተ ጸጋ ምልዕተ ክብር ሆይ ሰላምታ ላንቺ ይገባሻል ብሎ መልአኩ ቅዱስ ገብርኤል አክብሮ አልቆ ከነገረኝ ነገር በቀር ሌላ ነገር የማውቀው እንደሌለ እግዚአብሔር ያውቅብኛል ብላ እመቤታችን አሰምታ ተናገረች። ከዚህም እመቤታችን ቅድስት ድንግል ማርያም የብፅዓት ልጅ ናት። 3 ዓመት በእናት አባቷ ቤት ትኖራለች። ከዚህ በኋላ ወላጆቿ ይቺ ልጃችን የብፅዓት ልጅ ናት፣ በስለት ነው ያገኘናት። ስለዚህ እኛ እርሷን ሳንለምዳት እሷም እኛን ሳትለምደን ወስደን ለቤተ ክርስቲያን መስጠት አለብን ብለው ልጃቸውን ይዘው ተነስተው ወደ ቤተ መቅደስ ይዘዋት ሄዱ። ይዘው ሄደው ለካህኑ ለዘካርያስ ሰጡት። ካህኑ ዘካርያስም ባያት ጊዜ ከፀሐይ 7 እጅ መልኳ ያበራ ነበርና እጅግ ተገርሞ ይህችን መልኳ ከፀሐይ 7 እጅ የምታበራ ብላቴና ምን መግባታለሁ ብሎ ተጨንቆ ደወል መትቶ ሕዝቡን ሰብስቦ ይህችን ብላቴና ምን እናድርጋት ብሎ ሲጨነቅ መልአኩ ቅዱስ ፋኑኤል ህብስት ሰማያዊ ጽዋ ሰማያዊ ይዞ ከሰማይ ወደ ምድር ወርዶ ረቦ ታየ። በዚህም ጊዜ ዘካርያስ ሆይ ተነስ ተቀበል አሉት። እርሱም ጌታ ዛሬስ ክብሬን በሰው መካከል ይገልጥብኝ የሆነን ብሎ ተነስቶ እጁን ሲዘረጋ ወደ ላይ ወደ ሰማይ ወጣበት። ሐናና ኢያቄምንም ተነስታችሁ ተቀበሉ አሏቸው። እነርሱም ተነስተው ሊቀበሉ ቢሉ ወደ ላይ ወደ ሰማይ ወጣባቸው። እያንዳንዱ ሁሉም ካህናት ተነስተው ሊቀበሉ ሲሉ ወደ ላይ ወደ ሰማይ ወጣባቸው። ከዚህ በኋላ ምናልባት የእግዚአብሔር ነገር አይታወቅምና ለዚህች ታናሽ ብላቴና የወረደ መንፈስ ቅዱስ ይሆናልና ሐና ሆይ እስኪ ትተሻት እልፍ በይ አሏት። በዚህም ጊዜ እናቷ ቅድስት ሐና ሕፃኗን አስቀምጣ እልፍ ባለች ጊዜ መልአኩ ቅዱስ ፋኑኤል ከሰማይ ዝቅ ከመሬት ብቅ አድርጎ ግራ ክንፉን አንጥፎ ቀኝ ክንፉን አጎናጽፎ ህብስት ሰማያዊ ጽዋ ሰማያዊ መግቧት ወደ ሰማይ ሲያርግ ተመለከቱ። በዚህን ጊዜ ካህኑ ዘካርያስ እንዲህ ከሆነስ እግዚአብሔር የማይጨርሰውን ነገር አይጀምርምና የምግቧ ነገርማ ከተያዘልን ምን ከሰው ጋር ያጋፋታል? በቤተ መቅደስ ትኑር እንጂ ብለው ወደ ቤተ መቅደስ ወስደው አንጥፈው ጋርደው ጎዝጉዘው በቤተ መቅደስ አስቀመጧት። በቤተ መቅደስ 12 ዓመት ትኖራለች። በእናት አባቷ 3 ዓመት ኖራለች። 15 ዓመት ይሆናታል። በዚህን ጊዜ ክፉዎች አይሁዶች ለአቅመ ሔዋን ደረሰች። ስለዚህ ከዚህ በኋላ በቤተ መቅደስ መኖር አይገባትም፣ ቤተ መቅደሳችንን ታሳድፍብናለችና ትውጣልን አሉ። ወይም ገብተህ ምን እንደ ሐሳቧ ምን እንደሆነ ጠይቃት አሉት ካህኑ ዘካርያስን። ካህኑ ዘካርያስም ገብቶ ኦ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ የእስራኤል ልጅ ሆይ እንዴት ብለሽ ልትኖሪ ትወጃለሽ? ባላግብተሽ መኖር ትወጃለሽን? አላት። በዚህን ጊዜ እመቤታችን ቅድስት ድንግል ማርያም ፈጻሚተ ፈቃድ ናትና ይህንንስ እንኳን የገቢር የሐልዮም የለብኝም፣ በዚሁስ ላይ እናትና አባቴ አደራ የሰጡህ ለአንተ አይደለምን? አንተ ወደ እግዚአብሔር አመልክትልኝ እንጂ እኔ የማውቀው ነገር የለኝም አለችው። በዚህም ጊዜ ካህኑ ወደ እግዚአብሔር ቢያመለክት ከነገደ ይሁዳ ሚስቶቻቸው የሞቱባቸውን ሰዎች በትር አሰብስብ አለው። ቢያሰበስብ 1985 በትር አሰበሰበ። ለ2015 የጎደለው አንድም 9999 ይላል አብነት ለእልፍ አንድ የጎደለው። በዛን ሰዓት ሞተ አንስት ጸንቶ ነበርና ያን በቀዳማዊ ሰዓተ ሌሊት ወደ ቤተ መቅደስ አስገብቶ ሲጸልይበት አድሮ በቀዳማዊ ሰዓተ መዓልት ቢያወጣው ከዮሴፍ በትር ላይ በግብረ አምላካዊ ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሲኦታ ለማርያም ፍኅርትከ፣ የዳዊት ልጅ ዮሴፍ ሆይ እጮኛህ ማርያምን ለመቀበል ለመውሰድ አትፍራ የሚል ከእርሱ በትር ላይ ተጽፎ ተቀርጾ ተገኝቷል። ዕጣም ቢጣጣሉ ለእርሱ ደርሶታል። ርግብም ወርዳ በራሱ ላይ ስታርፍበት ታይቷል። በዚህም በዚያም ብለው ነገር በሦስት ምስክር ይጸናልና ከመንፈስ ቅዱስ አግኝተን የሰጠንህን ከመንፈስ ቅዱስ አግኝተን እስክንቀበልህ ድረስ ጠብቃት ብለው ሰጡት። በዚህን ጊዜ እርሱ እኔ የልጆች አባት ነኝ፣ ልጅ አሳዳጊ ነኝ፣ በዚያውም ላይ ሽማግሌ ነኝ፣ ከብላቴና ጋር ተሯሩጬ ይሆንልኛልን? አለ። እንደ ሌላ ሰው የምትሯሯጥ መስሎት። እነርሱም እምቢ ብትል ናዳብና አብዩድ በተቀሰፉበት መቅሰፍት ትቀሰፋለህ አሉት። እርሱም ፈርቶ እሺ ብሎ ተቀብሎ ወደ ቤቱ ይዟት ይሄዳል። እርሱም ድግር እርፍ ጠርቦ ቀንበር አለዝቦ እርሱን ሽጦ የሚተዳደር ነበርና ወደ ቤቱ እንደሄደ እርፍ ድግር ጠርቦ ቀንበር አለዝቦ ይዞ ወደ ገበያ ሄደ። ወደ ገበያ በሄደበትም ገበያ ጠሞት ሳይሸጥለት ቀርቶ 3 ወር ቆይቶ መጣ። ቢመጣ ጸንሳ አገኛት። ቢመጣ ጸንሳ አገኛት። ከማን ጸነሽ አለ። ዮሐንስ የሚባል ፈላስፋ ወዳጅ ነበረውና ሊጠይቀው መጣ። ተጨዋውተው ሲወጡ ሲለያዩ ይህች ብላቴና ጸንሳለችና ካንተ ነው ከማን ነው አለው። እርሱም እኔስ እንኳን የገቢር የሐልዮም አላውቅባትም አለው። እንግዳስ ጸንታለች ገብተህ ጠይቃት አለው። በምን አውቆ ቢሉ ፈላስፋ ነውና። አንድም ጽንስ 3 ወር ከሆነው በኋላ ከንፈር ያራል ጡት ይጠቁራልና በዚህ ምክንያት አውቆ ተረድቶ ካህኑ ዘካርያስም ወደ እመቤታችን ገባና ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ ወእምኀበ መኑ ጸነስኪ እስኩ አጠይቅኒ አላት። እርሷም በግብረ መንፈስ ቅዱስ አለችው። ነገሩ የማይረዳው ረቂቅ ሆነበት፣ ነገሩ ከባድ ነውና። በዚህን ጊዜ ነገሩ የማይረዳው ቢሆን ከበራቸው ከደጃፋቸው ወድቆ የሚኖር የበሰበሰ የሙዝ ግንድ ነበር። ያን ዕለቱን ከልምላሜ ከጽጌ ከፍሬ አድርሳ አሳየችው። ይህን የሚያደርግ ማን ነው አለችው። እግዚአብሔር አላት። ታዲያ ይህን የሚያደርግ እግዚአብሔር ከሆነ በሕቱም ድንግልና ተጸንሶ በሕቱም ድንግልና መወለድ ይሳነዋል ብለህ ነውን አለችው። በዚህ አስረድተዋለች። እንደዚህ ብለው ሲኖሩ እነዚያ ክፉዎች ጨካኞች ርጉማን አይሁድ የቀጠሩት ቀን ደረሰና ያችን ብላቴና የሰጠንህን ብላቴና ይዘህና አሉት። በዚህን ጊዜ ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና ይላል። ዮሴፍ ተቸገረ። ለምን ተቸገረ? ለምን ተጨነቀ ቢሉ ወደ እነርሱ ይዣት ብሄድ በዝሙት ጸንሳለችና በድንጋይ ተወግራ በእሳት ተቃጥላ በድንጋይ ወግረው በእሳት አቃጥለው ይገሉብኛል።
ትቻትም እንዳልሄድ አይሁድ ክፉዎች ናቸውና እኔን በድንጋይ ወግረው በእሳት አቃጥለው ይገሉኛል። ይዣትም እንዳልጠፋ የሰራችውን ታስታውቅ ከደረቷ ትታጠቅ እንዲሉ የሰራውን ሲያውቅ ይዟት ጠፋ ይሉኛል። ስለዚህ ምን ላድርጋት እያለ እያወጣ እያወረደ የሚጨነቅ ሆኗል። በዚህን ጊዜ የእግዚአብሔር መልአክ ተገልጦ አትፍራ ይዘሃት ውጣ አለው። በዚህን ጊዜ ይዟት ሂዷል። እርሱም የፈራው አልቀረ። አይሁድ ተሰብስበው ይህች ብላቴና በዝሙት ጸንሳለችና ማየ ዘለፋ ትጠጣ አሉት። ይህ ማየ ዘለፋ በዝሙት የጸነሱ ሴቶችን አንጀታቸውን በጥብጦ ጽንሱን ቆራርጦ ሆዳቸውን ሰንጥቆ የሚያጠፋ ነውና ማየ ዘለፋ ትጠጣ ብለው ወሰኑ። በዚህን ጊዜ እመቤታችን ቅድስት ድንግል ማርያምን ማየ ዘለፋ አጠጧት። ማየ ዘለፋውን በጠጣች ጊዜ ግብተ በርሃ ገጻ ምስሪተ እደ እምብርሃነ ፀሐይ ይላል። ፊቷ ከፀሐይ 7 እጅ አበራ። በዚህም ጊዜ እነዛ ክፉዎች አይሁድ ይችን ብላቴና ያለ ስራዋ አምተናታል ሲሉ ጩኸው ተናግረዋልና የነዛን ጩኸት ለእመቤታችን ሰጥቶ ጸርሃት አለ። አንድም ዛሬ ካህናት ዕለት ዕለት በቤተ መቅደስ በቅዳሴው ላይ ኦ ማርያም አኮ ለዮሴፍ ዘተፍህርኪ ለተቃረቦ አላ ከመ ይዕቀብኪ ንጹሐ እያሉ ሁልጊዜ ያመሰግኗታልና የካህናቱን ጩኸት ለእመቤታችን ሰጥቶ ጸርሃት አለ።
ጾርኪ ዘኢይጸወር።
ጾርኪ ዘኢይጸወር የማይወሰነውን የማይቻለውን ቻልሽ።
አግመርኪ ዘኢይትገመር።
የማይወሰነውን ወሰንሽ።
ወአልቦ ዘያገምሮ ምንትኒ።
ምንም ምን የሚወስነው የሌለ እርሱን አንቺ ወሰንሽው።
ይበዝኅ ውዳሴኪ ኦ ምልዕተ ጸጋ በኩሉ ክብር።
ይበዝኅ ውዳሴኪ ኦ ምልዕተ ጸጋ በኩሉ ክብር፣ ምልዕተ ጸጋ ምልዕተ ክብር ሆይ በክብረ ወሊድ ላይ የተሰጠሽ ክብረ ድንግልና ታላቅ ነው፣ ገናና ነው፣ ብዙ ነው ሲላት ነው።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
እስመ ኮንኪ አንቲ ማኅደረ ቃለ አብ፣ የአካላዊ ቃል ኢየሱስ ክርስቶስ ማደሪያን ሆነሻልና።
አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
አንቲ ውእቱ መንጦላዕት ስፍሕት፣ እንስሳት አራዊት አዕዋፍ ተስለውባት ሶስት ጊዜ ወጥታ ሶስት ጊዜ ስትወርድ ጴጥሮስ በናእሰ ኢዮጴ ያያት ሰፊ መጋረጃ አንቺ ነሽ አለ። ጴጥሮስ ተርቦ ሳለ ምግቡን እስኪያዘጋጁለት ድረስ ቅዱሳን በጽርዓት በሀኬት መቀመጥ አይወዱምና ለጸሎት ወደ ሰገነቱ ወጥቶ ጸሎት በሚያደርግበት ጊዜ ተደሞ መጣበት። በዚህን ጊዜ እኁዝ በአርባዕቱ ጽነፊሁ ይላል። ሰፊ መጋረጃ በአራት ማዕዘን ተይዛ እንስሳት፣ አራዊት፣ አዕዋፍ ተስለውባት ሶስት ጊዜ ወጥታ ሶስት ጊዜ ስትወርድ ይመለከታል። በዚህን ጊዜ ርቦት ነበርና መልአኩ በጣቱ ወደ እሪያው እያመለከተ ተንሥእ ጴጥሮስ ኅርድ ወብላዕ ይለዋል። እርሱም አንሰ ኢበላዕኩ ግሙራ ዘኢኮነ ንጹሐ ይለዋል። መልአኩም መልሶ ዘአስተናጽሓ እግዚአብሔር አንተ ኢታስተራኵስ ይለዋል። ይህ ምሳሌ ነው። ይህ ምሳሌ ነው። ይህ ምሳሌ ነው። ቅዱስ ጴጥሮስ ወደ መጋረጃው እያመለከተ ተንሥእ ጴጥሮስ ኅርድ ወብላዕ ማለቱ አሕዛብን አስተምር ሲለው ነው። እርሱም አንሰ ኢበላዕኩ ግሙራ ዘኢኮነ ንጹሐ ማለቱ አላስተምርም ሲል ነው። ዘአስተናጽሓ እግዚአብሔር አንተ ኢታስተራኵስ ማለቱ ደግሞ እግዚአብሔር አስተምር ቢልህ አንተ አላስተምርም ትላለህን ሲለው ነው። አንድም ሰፊ መጋረጃ የእመቤታችን ያቺ ከሰማይ ስትወርድ እንደተመለከተ እመቤታችንም እምቅድመ አምላክ እምቅድመ ዓለም ነበረት በኅሊና አምላክ ይላታልና በአራት ማዕዘን ተይዛ ማየታቸው፣ አሕዛብ በአራት ማዕዘን ተይዛ ማየታቸው ያመነ የተማረ ከሆነ እመቤታችንንም በአራቱ ማዕዘን ሰአሊ ለነ ቅድስት ብሎ ሳያመሰግናት የሚውል የለምና እንዲህ ብሎ ተናገረ። አራዊት የምእመናነ አሕዛብ ምሳሌ፣ እንስሳት የምእመናነ እስራኤል ምሳሌ፣ አዕዋፍ የካህናት ምሳሌ ናቸው። እነዚህን አንድ አድርጋ ይዛ ወደ ሰማይ ስታርግ ማየቱ በእመቤታችን ያመኑ ሁሉ ገነት መንግሥተ ሰማያት የመግባታቸው ምሳሌ ነው። አንድም መጋረጃ የወንጌል ምሳሌ በአራቱ ማዕዘን ተይዛ ማየቱ ወንጌል በአራቱ ማዕዘን ዓለም የመሰበኩ ምሳሌ፣ ወንጌል በአራቱ ማዕዘን የመሰበኩ ምሳሌ፣ አንድም ወንጌላት አራት ሆነው የመጻፋቸው ምሳሌ፣ ያችን ይዛ ሶስት ጊዜ ወጥታ ሶስት ጊዜ ወደ ሰማይ ስታርግ ማየቱ በወንጌል ያመኑ ክርስቶሳውያን ሁሉ ገነት መንግሥተ ሰማያት የመግባታቸው ምሳሌ፣ አንድም ሰፊ መጋረጃ የቤተ ወንጌል ምሳሌ፣ የቀድሞ ሰዎች አንድ ገጽ ብለው ማመናቸውን ሲያጠይቁ መስኮታቸው አንድ በር መጋረጃቸው አንድ በራቸው አንድ መጋረጃቸው አንድ ነበር። እኛ ግን በስም በአካል በግብር ሶስት በባህሪ በሕልውና በፈቃድ አንድ ብለን የምናምን መሆናችንን ለማጠየቅ በራችን ወይም ደጃፋችን ሶስት መጋረጃችን አንድ ነውና እንዲህ አለ።
ወትሜህሮሙ ሰጊደ ለስሉስ ማሕየዊ።
ለሥላሴ ስግደትን የምታስተምሪላቸው አንቺ ነሽ አለ። ለመጋረጃዋ የሰጡ እንደሆነ ሶስት ጊዜ ወጥታ ሶስት ጊዜ ስትወርድ ማየታቸው የሶስትነት ልብስነቷ የአንድነት ምሳሌ፣ ለእመቤታችን የሰጡ እንደሆነ ሥላሴ ሶስት መሆናቸው የታወቁ ጌታ ከእመቤታችን ከተወለደ ወዲህ ነውና እንዲህ አለ።
አንቲ ውእቱ ዘጾርኪ አምደ እሳት ዘርእየ ሙሴ።
ሙሴ በደብረ ሲና ያየውን የእሳት አምድ እመቤታችን ወሰነችው።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርስኪ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርስኪ፣ ይኸውም ከሰማየ ሰማያት ወርዶ በ9 ወር ከ5 ቀን በማኅፀንሽ ያደረ ወልደ እግዚአብሔር ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ለፈጣሪ ሰማያት ወምድር ሰማይና ምድርን ለፈጠረው አምላክ ማደሪያውን ሆንሽ አለ።
ጾርኪዮ በከርስኪ ተስዓተ አውርኃ።
9 ወር ከ5 ቀን በማኅፀንሽ ወሰንሽው።
አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር።
ሰማይና ምድር ሊወስኑት የማይቻላቸውን ጌታ እመቤታችን 9 ወር በማኅፀኗ ወስነዋለችና እውነተኛ እናት ናት ብሎ ተናገረ።
ኮንኪ ተንከተመ ለዕርገት ውስተ ሰማይ።
ለዕርገት ውስተ ሰማይ ከሰማይ ወደ ምድር ለመውጣት መሰላልን ሆንሽ። መሰላል አላት እመቤታችንን። በመሰላል የላዩ ወደ ታች ይወርድበታል፣ የታቹ ደግሞ ወደ ላይ ይወጣበታል። በእመቤታችንም ልዑል መለኮት ትሑት ሥጋን፣ ትሑት ሥጋን ልዑል መለኮትን ሆኖባታልና መሰላል አላት።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ልጅሽ ከብርሃነ ፀሐይ ይበልጣን። አይ ይህ እንኳ መቸኮል ነው፣ ወደፊት ገና ኮከብ ብሩህ ብሎ ያመጣዋል ብሎ ክብርሽ ከብርሃነ ፀሐይ ይበልጣን አለ። የፀሐይ ብርሃን ከማይደርስበት ቦታ ሁሉ ደርሳ እመቤታችን ትመሰገናለችና እንዲህ አለ።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሴት።
ቅዱሳንን ንጹሐ ጽኑዓን ሲል ነው። ወርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል ቅዱሳን ሰብአ ሰገል በፍጹም ደስታ ያዩት ኮከብ የወጣባት ምስራቅ አንቺ ነሽ አለ። አንድም ቅዱሳን ሐዋርያት በፍጹም ተድላ ደስታ ሆነው ያዩት ኮከብ የወጣብሽ እመቤታችን አንቺ ነሽ አለ። ቅዱሳን ለሐዋርያት ሲሆን አሁን የተመቸ።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
ወሕማም ለዲ ሔዋንን በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንይኪ የሚለውን ቃል ሰማች።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልዕተ ጸጋ።
እመቤታችን ቅድስት ድንግል ማርያም አንቺ ግን ተፈሥሒ ኦ ምልዕተ ጸጋ፣ ምልዕተ ጸጋ፣ ምልዕተ ክብር ሆይ ደስ ይበልሽ የሚል የመልአኩ የቅዱስ ገብርኤልን ቃል ሰማሽ።
ወለድኪ ለነ ንጉሠ እግዚአ ኩሉ ፍጥረት።
አንድም በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንይኪ የሚለውን የሐዘን ቃል ሔዋን ሰምታ ምክንያተ ሞት የሆነ ቃኤልን ጸነሰች።
እመቤታችን ቅድስት ድንግል ማርያም ግን ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ አንድ አካል አንድ ባህሪ ሆኗልና ተፈሥሒ ደስ ይበልሽ የሚል የመልአኩ የቅዱስ ገብርኤልን የሰላምታ ቃል ሰምታ
መጽአ ወአድኀነነ።
ወለድኪ ለነ ንጉሠ እግዚአ ኩሉ ፍጥረት፣ የፍጥረታት ሁሉ ጌታ የሆነ ንጉሥ ክርስቶስን አስገኘች።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
መጽአ ወአድኀነነ፣ እርሱ ሰው ሆኖ ከፍዳ አድኖናልና። መሐሪ ውእቱ ወመፍቀሬ ሰብእ አለ። ለምን ሰው ሆኖ ባህሪውን ዝቅ አድርጎ ሰው ሆኖ ከፍዳ አዳነን ቢሉ እርሱ ቸር ሰው ወዳጅ ነውና።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል ቡርክት አንቲ ማርያም።
ስለዚህ ነገር እመቤታችን መልአኩ ቅዱስ ገብርኤል ቡርክት አንቲ ማርያም ብሎ እንዳመሰገነሽ እኛም ደግሞ ወቡሩክ ፍሬ ከርስኪ የማኅፀንሽ ፍሬ ኢየሱስ ክርስቶስም የተባረከ ነው ብለን እናመሰግንሻለን።
ወቡሩክ ፍሬ ከርስኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነውና።
ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ።
አንድም መልአኩ ቅዱስ ገብርኤል ቡርክት አንቲ ማርያም ወቡሩክ ፍሬ ከርስኪ ብሎ እንዳመሰገነሽ እኛም ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ምልዕተ ጸጋ ምልዕተ ክብር የምትሆኝ ንዕድ ክብርት እመቤታችን ሆይ ጸጋ ክብር ተሰጥቶሻልና የተባረክሽ ነሽ፣ ከሴቶች ተለይተሽም ያንቺ ቡሩክ ነሽ ብለን የመልአኩ የቅዱስ ገብርኤልን ቃል አብነት አድርገን እኛም እናመሰግንሻለን ሲል ነው።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት አለ። በይቅርታው በቸርነቱ ብዛት ባህሪውን ዝቅ አድርጎ ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ከዚህም ቅድስት አለ ክብርት ጽንዕት፣ ክብርት ጽንዕት ልዩ፣ ቅድስት አለ ክብርት ንጽሕት ጽንዕት ልዩ ሲል ነው። ክብርት አለ ንጽሕት አለ። ሌሎችን ሴቶች ንጹሕ ብንላቸው ከገቢር ቢነጹ ከሐልዮ፣ ከገቢር ቢረጡ ከነቢብ፣ ከነቢብ ቢነጹ ከሐልዮ አይነጹም። እመቤታችን ግን ከገቢር ከነቢብ ከሐልዮ ንጽሕት ናትና እንዲህ አለ። ክብርት አለ ዐቀባ ጰራቅሊጦስ እምከርሰ እማ ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እምጽሩይ ጽሩየ ገብራ ብሎ እንደተናገረ ክብርት አለ። ሌሎች ሴቶችን ብናከብራቸው ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን፣ ደናግል፣ መነኮሳትን ወለዱልን ብለን እናከብራቸዋለን። እመቤታችን ግን ስናከብራት ሰማይና ምድርን የፈጠረውን አምላክ ወለደችልን ብለን ነውና የምናከብራት ክብርት አለ። ጽንዕት አለ። ሌሎች ሴቶች ቢጸንዑ እስከ ጊዜው ድረስ ነው። ኋላ ግን ተፈትሖ ማኅፀን አለባቸው። በእመቤታችን ግን ይሄ ሁሉ የለባትም። እመቤታችንስ ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ንጽሕት ናትና እንዲህ አለ። ልዩ አለ። ሌሎች ሴቶችን ልዩ አለ። እናትነትን ከድንግልና፣ ድንግልናን ከእናትነት አስተባብራ አስተካክላ የያዘች ከእመቤታችን በቀር በዓለም ሁሉ ከፍጥረታት ሁሉ ሌላ ሴት የለችምና እንዲህ አለ። አይኑ አ ነው ቢሉ አእምሮውን ለብዎውን ሳይብን አሳድሪብን ማለት ነው። አልፋው አ ነው ያሉ እንደሆነ ለምኝልን ማለት ነው። ይህስ እንኳን በእሷ ይቅርና በጻድቃን በሰማዕታት በቅዱሳንም የለ ብሎ በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ። ይህንንም በጨረሰ ጊዜ በያዘችው መስቀለ ብርሃን ተባርከውና ወደ ሰማይ ታርጋለች። እርሱም ተባርኮ ይቀመጣል። በሌላ ቀን ድጋሚ ይገናኛሉ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ይቆየን።
ውዳሴ።